السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የኢስላም ኡማ፣ ኢንሻአላህ ውድ እህቶቼ፣ የሼኽ ዑመረዲን ሷሊሕ رب زدني علما፣ ጌታዬ እውቀትን ጨምርልኝ የሚለውን መጽሐፍ በተከታታይ ደርስ ወደ እናንተ ለማድረስ ወደድኩኝ። ኢንሻአላህ ነቢያችን ሰለላሁ ዐለይሂ ወሰለም አንዲት ቃልም ብትሆን የቻላችሁትን አስተላልፉ፣ ያወቃችሁትን አሳውቁ ብለውናልና ቢኢዝኒላህ እኔም የቻልኩትን ለማስተላለፍ ረቢ ዚድኒ ዒልማ ከሚለው መጽሐፍ ምዕራፍ 1፣ የመፈጠር ዓላማና የእውቀት ደረጃ። አላህ ሱብሓነሁ ወተዓላ የጠቅላላ ፍጡራን ብቸኛ ፈጣሪ መሆኑን ለምእምናን ወገኖቼ ለማስታወስ ስለፈለግኩኝ፣ ይኸውም በአላህ ሱብሓነሁ ወተዓላ ንግግር በመነሳት ሱረቱ ዛሪያት አንቀጽ 55 ላይ ቃለ አላሁ ተዓላ ወዝኩር ፈኢነ ዚክራ ተንፈዐል ሙእሚኒን፣ ትርጉሙ አስታውስ፣ ማስታወስ ምእመናንን ትጠቅማለችና ብሏል ሱብሓነሁ ወተዓላ። ነቢያችን ሰለላሁ ዐለይሂ ወሰለም ከእኔ ያወቃችሁትን አንዲትም ቃል ብትሆን አስተላልፉ ብለዋል። እኔም ከዚሁ በመነሳት ከቅዱስ ቁርአን አንቀጾችና ከነቢያችን ሰለላሁ ዐለይሂ ወሰለም ለጠቅላላ ሐዲሶች ጭብጥ ከሆነው በአላህና በነቢዩ ለጠቅላላ ሙስሊሞች እንዲተገብሩት ያዘዙትን በተግራራ ሁኔታ ሳቀርበው ኢንሻአላህ ምእመናንና ምእመናት ወገኖቼ ይጠቅማቸዋል። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም አልሙስሊሙነ እኽዋ ላ ፈድለ ሊአሐድን አላ አሐድ ኢላ ቢተቅዋ። ትርጉሙ ሙስሊሞች ወንድማማቾች ናቸው፣ አንዱም ከአንዱ አይበላለጡም በተቅዋ ቢሆን እንጂ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ይህ እስልምና በስም፣ በዘር ሐረግ፣ በቋንቋ፣ በልብስ ያለመሆኑን አላህ ሱብሓነሁ ወተዓላ በሱረቱል ሁጁራት አንቀጽ 13 ላይ እንዲህ ይለናል። ቃለ አላሁ ተዓላ ያ አዩሃ ናሱ ኢና ኸለቅናኩም ሚን ዘከሪ ወኡንሳ ወጀዐልናኩም ሹዑበ ወቀባኢለ ሊተዓረፉ ኢነ አክረመኩም ዒንደላሂ አትቃኩም ኢነላሀ ዐሊሙን ኸቢር። ትርጉሙ እናንተ ሰዎች ሆይ፣ እኛ ከወንድና ከሴት ፈጠርናችሁ፣ እንድትተዋወቁም ጎሳዎችና ነገዶች አደረግናችሁ። አላህ ዘንድ በላጩ በጣም አላህን ፈሪያችሁ ነው። አላህ ግልጽን አዋቂ ውስጥንም ሚስጥራትንም አዋቂ ነው። ሱረቱል ሁጁራት አንቀጽ 13። ኢንሻአላህ የዛሬው ደርሳችን ይሄን ይመስላል። ለእህት ለወንድሞቼ ከጠቀመ ኢንሻአላህ ማበረታታታችሁ አይለየኝ። ስህተትም ካለ እንደዚሁ ስህተቴ እንድትነግሩኝ በአላህ እጠይቃለሁ። አብሽሩልኝ፣ እንበራታ። እናንተም ከኔ እኔም ከእናንተ ከመጽሐፋችንም እንማማር ዘንድ አላህ ተቅዋውን ይስጠን ኢንሻአላህ። አላህ እውቀትንም ይጨምርልን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።